በጸሎት መንፈስ እያለን የእግዚአብሔርን ቃል ከአንድ ስፍራ አነባለሁ። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተም መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና። አባታችን እግዚአብሔር ሆይ፣ ዛሬም በዚህ ማለዳ ሰብስበህናል። ፊትህን የምንፈልግበት ቀን፣ አንተን የምናከብርበት ቀን ዛሬ ስለተሰጠን፣ በእድሜያችን ላይ ይህን ብርሃን እንድናይ ስላረክ ክብር ላንተ ይሁን። አሁን ደግሞ ቃልህን እንድትነግረን እንጠይቅሃለን። በዚህ ስፍራ አንተ ተናገረን፣ አጽናናን፣ ምከረን፣ ገስጸን፣ በወደድከው መልክ አንተ እንድትናገረን ሁሉን ለታመኑ እጆችህ አደራ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ እያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ፊልጵስዩስ ምዕራፍ 1 ከቁጥር 3 እስከ 6 ያለ ነው። ከፊተኛው ጊዜ ጀምሮ ይላል ጳውሎስ፣ ሁልጊዜ በጸሎቴ ስለ እናንተ በደስታ እየጸለይኩ እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ አላቸውና እነኚህ ሰዎች ግን ትንሽ የተስፋ መዘግየት ያለባቸው ይመስላሉ። ምን ይላቸዋል? ነገር ግን አንድ ነገር እወቁ፣ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን እንደሚፈጽመው ግን ይህን ተረድቻለሁ ይላል። እግዚአብሔር የተባረከ ይሁን። ዛሬ የምናገርበት ርዕስ ታዲያ ምንድን ነው ብላችሁ ከጠየቃችሁኝ፣ ያለ እኔ ጣልቃ ገብነት ይጨርሰዋል በሚል ነው የምናገረው። ያለ እኔ ጣልቃ ገብነት ይጨርሰዋል በሚል ነው የምናገረው። ይሄ ክፍል በተለይ ቁጥር 6 ላይ ያለው በእናንተ መልካምን ስራ የጀመረው እሱ ነው ነው የሚለው። አሜን በሉ እስቲ። እናንተ አይደላችሁም የጀመራችሁት ነው የሚለው። በእናንተ መልካሙን ስራ የጀመረው እርሱ ነው ይልና ደግሞ እስከ ኢየሱስ ክርስቶስ ቀን ድረስ እንደሚፈጽመው ተረድቻለሁ ይላል። የጀመረው እሱ ነው፣ የሚጨርሰው እሱ ነው ነው የሚለው። ሃሌሉያ። ራእይ ለሰዎች ልጆች እግዚአብሔር ይሰጣል። አንድ vision በሰዎች ሕይወት ሲያስቀምጥ vision ኑ ሁል ጊዜ ማለት በሚቻልበት ሁኔታ ከሰዎቹ አቅም በላይ ነው። ከሰዎቹ ጉልበት በላይ ነው። ከሰዎቹ እውቀት በላይ ነው። ከሰዎቹ ችሎታ በላይ ነው የሚሆነው። ለምን ብላችሁ ከጠየቃችሁኝ የሚጀምረው እግዚአብሔር ነው፣ የሚጨርሰውም እግዚአብሔር ነው። በአንተ ልክ ከሆነ አንተ ነህ የምትሰራው ማለት ነው። በአንቺ ልክ ከሆነ ተሰፍሮ የሚሰጥሽ አንቺ ነሽ የምትሰሪው ማለት ነው። ስለዚህ እግዚአብሔር የሚሰራው ከሆነ ከአንቺ አቅም በላይ የሆነ ነገር ነው በሕይወትሽ የሚያስቀምጠው። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ጸጋ የሚባለው ነገር በራሱ ምንድን ነው? ጸጋ ከጌታ ዘንድ ስለሚሰጠው ጸጋ ስንነጋገር ጸጋ ማለት ምን እንደሆነ ታውቃላችሁ? በሰው ችሎታ አይደለም የሚባለው፣ በሰው እውቀት፣ በሰው ልምድ፣ በብዙ ዘመን experience፣ በብዙ ሰዎች ትብብር ሊሰራ የማይችል ነገር ሲሰራ ማለት ነው፣ ሲደረግ ማለት ነው። በእውቀትህ፣ በገንዘብህ፣ በችሎታ፣ በዘመድ አዝማድ ተሰባስበህ ህዝብ ተሰብስቦ ሊሰራ የማይችለውም በእግዚአብሔር ጸጋ ሲሰራ ማለት ነው። ስለዚህ እንዲሁ እግዚአብሔር በሰዎች ሕይወት አንድን ነገር ሲያስቀምጥ ያስቀመጠው እሱ ከሆነ እሱ ራሱ ይጨርሰዋል። ሃሌሉያ። መጽሐፍ ቅዱስ ላይ እንዲህ የሚል ቃል ተደጋጋሚ አይታችኋል። በክርስቶስ አይደለ? በኢየሱስ ክርስቶስ ይላል። በእናንተ የሚሰራው በክርስቶስ ለክርስቶስ ይላል። እነኝህን ቃሎች የሚናገረው ስራው የሚሰራው ባንተ ሳይሆን ባንቺ ሳይሆን በሱ ነው ማለቱ ነው። በተለይ ኤፌሶን ምዕራፍ 3 ቁጥር 20 ላይ እንዲህ የሚል ቃል አለ። በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊሰራ ለሚቻለው ይላል። በእኛ እንደሚሰራው ኃይል መጠን ከምንለምነውና ከምናስበው በላይ እጅግ አብልጦ ሊያደርግ ለሚቻል ይላል። አያችሁ፣ በእናንተ አቅም የሚሰራ ከሆነ ከምታስቡት በላይና ከምትችሉት በላይ ልታደርጉ አትችሉም። በእኛ የሚሰራ ኃይል አለ። ሃሌሉያ።
ባንቺ ህይወት የሚሰራ ኃይል አለ። ይሄ ኃይል ያንቺ ኃይል አይደለም፣ ያንተ ኃይል አይደለም፣ የእግዚአብሔር ኃይል ነው። እሱ ደግሞ ሲሰራ ከምትችለው even ከምታስበው በላይ ሊያደርግ ይችላል ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ አንዳንድ ሰዎችን ላሳያችሁ። እግዚአብሔር ሲሰራ የኔን እርዳታ አይፈልግም። የሆነ ነገር ከነገረኝ የሚጨርሰው እሱ ነው፣ የሚጀምረው እሱ ነው፣ የሚጨርሰው እሱ ነው። መታመን ሌላ ነገር ነው። በእግዚአብሔር ፊት መትጋት ሌላ ነገር ነው። ግን ስራዎቹን እኔ ልሰራቸው አልችልም፣ እንድሰራቸውም አልተጠራውም። እግዚአብሔር የተናገረው እግዚአብሔር ራሱ የሚሰራው ነው። ዘፍጥረት ምዕራፍ 12 ቁጥር 1 ስታነቡ እግዚአብሔር ለአብርሃም የተናገረው ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ ውጣ፣ እኔ ወደማሳይህ ምድር አለው አይደል? እና እዛ ላይ አንድ ነገር ተናግሮታል። ታላቅ ሕዝብ አድርግሃለሁ የሚል ቃል፣ እባርክሃለሁ ምናምን የሚለው እንዳለ ሆኖ ታላቅ ሕዝብ አድርግሃለሁ የሚለውን ነው የፈለግኩት። ለምን ይሄ ቃል የሚነገረው ሰውዬ የ75 ዓመት ሰው ነው። አንድ ልጅ እሰጥሃለሁ አይደለም ያለው፣ ወይ ሁለት ሶስት ልጅም እሰጥሃለሁ አይደለም የሚለው፣ nation አደርግሃለሁ ነው የሚለው። ትልቅ ሕዝብ አደርግሃለሁ ነው የሚለው። ይሄ በሰውኛ የሚሆን አይደለም። ሚስቱ 65 ዓመቷ ነው፣ እሱ 75 ዓመቱ ነው። ሲያዩ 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 ምዕራፍ 15 ላይ ሲደርሱ ደግሞ እሱ 85 ሆነ፣ እሷ 75 ሆነች። ጨመረ እድሜው። ግን still እግዚአብሔር ያለው ነገር አልሆነም። Even ለነገሩ እግዚአብሔር ውጣ እንዳለው ወጥቷል፣ ሰውየው ታዟል። ግን የሚያየው ነገር እግዚአብሔር ያለው እየተፈጸመ አይደለም እየሆነ ያለው። ውጣ ብሎታል፣ ወጥቷል፣ እየሄደ ነው። ግን እድሜው ይጨምራል፣ የተነገረው ነገር እየሆነ አይደለም። በ75 ዓመት ለማመን የከበደው አሁን 85 ሲደርስማ እንዴት የበለጠ ነገሩ እየጨመረ እያለቀ ነው። እግዚአብሔር መጣና እኔ ኤልሻዳይ ነኝ አለው። እንዳትፈራ። እኔ ምን ትሰጠኛለህ አለው። ምን ትሰጠኛለህ? በፊት ያለ ልጅ ነው የሚሄደው። ይሄ ቤቴ ደማስቆ ሰው ኤሌዘር ሊወርሰኝ ነው አለው። አይደለም፣ እኔ ነግሬሃለሁ። እዛ 12 ላይ፣ እግዚአብሔር ይባረክ። 12 ላይ ነግሬሃለሁ። ዝም ብለህ ታምነህ መቆም ነው ያለብህ። ቀላል አይደለም። 85 ዓመት ሆነው። ከዛ ምን አሉ? እግዚአብሔር ተናግሯል። አው ስማቸውን ሁሉ ቀይሯል እንደምታስታውሱት። እሷ ሶራ የነበረችው ሳራ ብሏታል። አብርሃም የነበረውን አብርሃም ብሎታል። ይሄን ብዙ ጊዜ አንስተን እናውቃለን። አሁን ለነሱ እኛ ስንጠራው ምንም ላይመስለን ይችላል፣ አብርሃም አብርሃም ስንል፣ ግን ለነሱ እንደዛ አይደለም። Meaning አለው አይደል? በቃላቸው ትርጉም እኮ ያለው ነው። እንዳውም ምንድን ነው የሚባለው? ቡና ፈልቶ ስትጠራው አብርሃምን ሳራ። አሁን አብርሃም ብትለው ትልቅ አባት ነው፣ it's okay። አብርሃም ቡና ይጠጡ ስትል ትልቅ አባት ቡና ይጠጡ ነው፣ ምንም ችግር የለውም። አሁን ግን የብዙዎች አባት ብላ ስትጠራ የሰፈሩ ሰው ምን እንደሚል አስበው። እግዚአብሔር ያሳየ። 85 ዓመታቸው አንድ ልጅ የሌላቸውን የብዙዎች አባት ብላ ስትጠራ እና የብዙዎች አባት ቡና ይጠጡ ስትል እሺ ብለው ሲመጡ ለብዙዎች መሳቂያና መሳለቂያ፣ ያላቸው ስም ሌላ፣ ኑሯቸው ሌላ፣ እግዚአብሔር የተናገረው ሌላ፣ ፊት ለፊት የሚያዩት ሌላ ነው። ግን አንድ የምስራች ልንገርህ፣ የተናገረው ማን ነው ነው ጥያቄው። ብሏል ወይ ነው የምልህ። እሱ ከተናገረ universe ን የሰራ አምላክ እኮ ነው። አንተ ሰማያት የጸኑለት እኮ ነው። ብቻው ምንም በሌለበት ሰማይ ይሁን ሲል ሰማይ የሆነለት፣ universe የተባለለት በአንድ ቃል ሰማይን የሰራ እኮ ጌታ ነው። ያንተን ቋጠሮ ለመፍታት፣ ያንቺን ችግር ለመፍታት ቃል ካወጣ ያ ሰማያትን ያጸና ቃል ነው አሁንም ከሱ የወጣው። ስለዚህ ይጸናል፣ ይሆናል። ኢየሱስ የተባረከ ይሁን። ሃሌሉያ፣ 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 ሃሌሉያ። ግን ምንድን ነው ታዲያ ሲያዩት ሳራና አብርሃም ቁጭ አሉና እግዚአብሔር ብሏል። አዎ። ታዲያ አልሆነም። አዎ። ታዲያ ለምን አናግዘውም አሉ። ገባ ነግሮናል። አዎ። ከእንግዲህ በኋላ ግን የማይሆን ስለሆነ ለምን እኛ እጃችንን አናስገባበትም አለ። ምን ይሻላል ታዲያ ሲል ሳራ ሀሳብ አመነጨች። ወደ አጋር ግባና ውለድ። ከዛ በኋላ በቃ ያው እኛ ቤት ነው የተወለደው፣ ያንተ ልጅ ነው፣ እኔ ያሳድጓለሁ፣ ልጄ ነው እላለሁ፣ ምንም ችግር የለም አለች። አብርሃምም እሱም ተንገዳግዶ ስለሆነ፣ በነገራችን ላይ አዲስ ኪዳን መልእክት ጸሐፊዎች የሮሜም ይሁን የዕብራውያን ቀስ ብዬ ሳይ ስለ ድካሙ ስለ አብርሃም አልጻፉም። ታውቃላችሁ አይደል? የእምነት አባት እንደሆነ፣ ቆራጥ እንደሆነ፣ ለሙታን ሕይወትን በሚሰጥ፣ የሌለን ነገር እንዳለ አድርጎ በሚሰራ ምናምን እያሉ ነው የነገሩ። ግን still ድካም ነበረው አብርሃም። Okay አለ፣ ገባ፣ አመጡ ልጅ። የተፈለገውን ነገር አገኙ፣ ግን የልጅን በረከት አላገኙም። Immediately ልጁ ገና በማህፀን እያለ ቤት ውስጥ ሁከት መፈጠር ጀመረ። እንዴ አንተ ልጅ ሳይወለድ ይረብሻል። ሳይወለድ መረበሽ ጀመረ ቤት ውስጥ። ማህፀን ውስጥ እያለ ሳራ ምን አለች? ማርገዟን ስታይ በአይኗ አቃለለችኝ ብላ ችግር መፈጠር ጀመረ። ሁከት ተጀመረ። ለምን አላለም እግዚአብሔር? ጠብቅ፣ የራስህን አትስራ። የነገረህ እሱ ከሆነ ያላንተ ጣልቃ ገብነት ብቻውን ይሰራዋል። አለበለዚያ እጅህን ካስገባህ ዘር ትዘራለህ። እግዚአብሔር መጣና ለአብርሃም እንዲህ አለው፣ ልጁ ከተወለደ በኋላ በቃ ይህንኑ ባርክልኝ አለው። እኔ እኮ ያልኩት ከሚስት ከሳራ ነው ልጅ ትወልዳለህ ያልኩት። እኔ አጋርን ማቃት የቤት ሰራተኛ እንደሆነች ነው። ልጅ ከእሷ እንድትሆን አልተናገርኩም። ግን አሁንም ወልደሃል፣ ዘርህ ነውና እኔ ያበዛዋለሁ አለው ይላል። ዘርህ ነው የሚለው በሁለት ነው የገባኝ። በእርግጥ እግዚአብሔር እያለ ያለው direct የሚመስለው ከአንተ የተወለደ ስለሆነ መብዛቱ አይቀርም ነው። ግን at same time የዘራኸው ዘር ነውና ታጭዳለህ የሚልም ነው። ዘርህ ነው አበዛዋለሁ አለው ይላል። ወገኖቼ አንድ ነገር ልንገራችሁ። በህይወታችሁ መንገድ ላይ እግዚአብሔር ያልጻፈላችሁን መጽሐፍ ኑሮ አትኑሩ። በእያንዳንዳችን ህይወት የተጻፈ መጽሐፍ አለ አይደል? ዳዊት እንደዛ ብሎ ይናገራል። በመጽሐፍ ተጻፈ ይላል። እያንዳንዱ ቀኖቼ መጽሐፍ አለ በስምሽ፣ መጽሐፍ አለ በስምህ። ግን የብዙዎቻችን ምናልባት 400 ገጽ ቢሆን እኛ አዳዲስ ታሪክ አጽፈን ወደ 800 ገጽ፣ 1000 ገጽ አስገብተነዋል። በምን ካላችሁ በአዲስ ዘርና አጨዳ በሚባል ህግ መሀል ላይ በምንዘራቸውና በምናጭዳቸው ልንደርስበት በማይገባ ጊዜ ነገሮቻችን እንዲርቁ አድርገናል። አለመታዘዝ፣ መንገድ አቋራጭ መውሰድ ነገር ያዘገያል። ይሄንን ጥሩ አድርጋ ያስተማረችኝ GPS ናት። GPS በደንብ አስተምራኛለች። ይገርማችኋል። በተለይ ገና እንደመጣሁ ወደ ማላቀው ከተማ ወይ ቶሮንቶ እንዲህ ኒውዮርክ ምናምን ነድቼ ነበር እና ያው ፍጥነትም ስላለ መንገዱ እንደምታውቁት በተለይ አዲስ ስትሆኑ በዚህ ጋር ግባ ስትላችሁ immediately ደርሳችኋል። ስለዚህ መዞር አለባችሁ። አንዱን lane ታልፋላችሁ። በሚቀጥለው ሲሄድ GPS አትጣላም፣ tone ኗ እንኳን አይቀየርም። በጣም የሚገርማችሁ ብትስቱ ምን ብትሉ ምንድን ነው የምትለው? ልክ ያልሆነ መንገድ ሲሄድ recalculate ትልና በ30 ደቂቃ ትደርሳለህ ያለችኝ በ45 ደቂቃ ትለኛለች። በስመ አብ ወወልድ ወመንፈስ ቅዱስ ብዬ እንደገና ነዳለሁ። እንደገና ነድቼ የሆነ ቦታ ከሳትኩ recalculate ትልና በ50 ደቂቃ ትደርሳለህ ትለኛ። አትጣላህም። ቀንህን ነው የምትጨምርልህ፣ ዘመንህን ነው የምትጨምርልህ። ገባ? ይሄ ምን አስተማሪ መሰለ? ወይኔ ጌታ ወይኔ recalculate ብዙ አልፈልግም በህይወት። ምክንያቱም መንገድ የብዙ አማኝ ህይወት ወደ ተስፋው በቀላሉ ያልገባው፣ እግዚአብሔር በነገረው ጊዜና ሰዓት ያልደረሰው፣ በ58ኛው exit ላይ ውጣ ተብለ በ60ኛው እየወጣ፣ በ46ኛው እየወጣ፣ በተባልከው የህይወት አካሄድ በእግዚአብሔር መስመር እስካልሄድክ ድረስ በጊዜውና በሰዓቱ አትደርስም። ይሄን እነግርሃለሁ፣ ታረዝማለህ። ግን ዛሬ አንድ ነገር ልንገራችሁ፣ ቢያምም ባይመችም እግዚአብሔር ባለን ጊዜና ሰዓት እንድንደርስ የእግዚአብሔርን ቃል ለመታዘዝ ጨካኞች መሆን አለብን። እግዚአብሔር አምላክ የተመሰገነ ይሁን። ከትልቁ አብርሃም የእምነት አባት ተብሎ ከተነገረለት ሰው የምንማረው እኛ ጥሩ ያደረገውን ብቻ ነው። ጥሩ ያልሆነውን አንማርም። ወይም ጥሩ ካልሆነውም ስንማር ጥሩ ነገር ነው የምንማረው።
አስተካክለን ማለት ነው። ክፉ ማድረግ የሚያመጣውን ውጤት ስለምናይ እና አብርሃም በሕይወቱ ከባድ ፈተና ውስጥ ያለፈበት አንዱ ምክንያት እዛ መሃል ላይ የዘራው ዘር ዘመኑን ሁሉ ሲከተለው ከሐዘን ጋር ኑሮ ሲያደርግበት ታያለ። እግዚአብሔር ብሏል ቢጠብቅስ? ስለማያም እኮ አይደለም፣ ስለማይፈታተን እኮ አይደለም። ግን ጠብቅ ዝም ብለህ። የነገረ የጀመረው እሱ ነው፣ የሚጨርሰው እሱ ነው። ሃሌሉያ። ያንተን እርዳታ አይፈልግም፣ አይፈልግም የኔን እርዳታ ይመስላል። ግን አንዳንዴ በቃ ነገሩ አለቃ አከተመ እኮ ታዲያ ምን ላድርግ የምንልበት ጊዜ አለ። በተለይ ለዚህ በጣም ጥሩ ምሳሌ የሚሆነው ማን መሰላችሁ? ያዕቆብ ነው። ዘፍጥረት 27:18 ላይ፣ ዘፍጥረት 27:18 ላይ እንዲህ የሚል ቃል አለ። የበኩር ልጅህ እኔ ኤሳው ነኝ፣ እንዳዘዝከኝም አደረግኩ፣ ነፍስህም ትባርከኛለህ ይላል። የበኩር ልጅህ ማን ነኝ ይላል? ያዕቆብ ነኝ። ማን ነው? ኤሳው ነኝ ይላል። ግን ይሄንን የሚናገር ያዕቆብ ነው እንደምታስታውሱት። ይኸው ይሄ በጣም አንድ ትልቅ ነገር እግዚአብሔር ያስተማረኝ ነገር አለ እዚህ ክፍል ላይ። አባትየው ይስሐቅ አይኑ ፈዟል። በሞት አልጋ ላይ ነው ያለው። ከመሞቱ በፊት ደግሞ የበኩር ልጁን ባርኮ ሊሞት ነው ወይም ወደ እግዚአብሔር ሊሰበሰብ ነው። ኤሳውን ጠራና ልጄ ኤሳው አለው። አቤት። መጀመሪያ የተወለደው እሱ ስለሆነ አደን አድንና እንደምወደው አድርገህ ምግብ ሰርተህ አምጣልኝ፣ በልቼ እባርክሃለሁ አለው። ይሄን ሰዓት እናቱ ርብቃ ሰማች፣ ጓዳ ሆና። ልክ ኤሳው ሲወጣ ያዕቆብ ናና አለችው። እሱ ያው ያዕቆብ ታውቃላችሁ ከእናቱ ስራ አይለይም ነበር፣ እዛው kitchen አይጠፋም። መጽሐፍ ቅዱስም እንደዛ ነው የሚለው። ከዛ ናና ና አለችው። አቤት። በል እኔ አባትህ እንደሚወደው አድርጌ ምግቡን እሰራልሃለሁ። ከዛ በኋላ ይዘህ ትገባለህ፣ በረከቱን አንተ ትወስዳለህ አለችው። ኧረ ተይ ተይ፣ ይሄ ነገር በኋላ በረከት ትወስዳለሁ ብዬ መርገም እንዳልወስድ መርገሙ በእኔ ላይ ይሁን፣ ግድ የለህም አንተ ብቻ ግባ። በኋላ ጸጉሬ ሰውነቴ ለስላሳ ነው፣ እኔ ጸጉር የለኝም። It's okay፣ የፍየል እናደርጋለን፣ መፍትሄ አይጠፋም አለች። ለምን ለምን ካላችሁ ዘፍጥረት 25:23 ላይ፣ ዘፍጥረት 25:23 ላይ ሆዷ ውስጥ የሆነ ግፊያ ተሰማት። ልጅ ሲጸነስ ዘመዶቿም ጎረቤቶቿም ሲያረግዙ ከሚያውቁት ውጪ የሆነ ስሜት ተሰማት። ከዛ ለሰዎች ስታማክር አይ ይሄ normal ወይም ደግሞ የተለመደ ነገር አይደለም አሏት። በእግዚአብሔር ፊት ሄዳ ጸልይ፣ አረ እግዚአብሔር ምንድን ነው እኔ ልጅ ነው ያልኩህ ይሄ የሆነ የተለየ ነገር ነው ስትል ሁለት ህዝብ በማህፀንሽ አለ፣ እንደ ሌላው አንድ አይደለም አንቺ ያረገሽው። አየህ፣ ለመጀመሪያ ጊዜ በነገራችን ላይ record የሆነ መንታ የተጻፈው የመጀመሪያዎቹ እነሱ ናቸው። እና there are two nations in your womb አላት ይላል። እና እዚህ ትግል የጀመሩት በኋላ የሚያሳዩትን ትግል ጅምር ነው ማህፀን ውስጥ እና እዛ ቦክስ ጀምረው። ስለዚህ አላት ግን ታናሹ ታላቁን ይገዛዋል አለ። ገዢው ማን ነው አለ? ታናሹ በሉ እስቲ። ታናሹ ነው ገዢ የሚል ሰምታለች። ይሄም በልቧ ይዛለች። አሁን ግን እያየችው ነገሩ አባትየው ታላቁን ሊባርከው ነው አይደለ? አለቀ። Almost ሄዶ አድኖ ቀቅሎ ሲያመጣው ሊባረክ ነው። የእግዚአብሔር ቃል ምን ሊሆን ነው ማለት ነው? በእሱ አስተሳሰብ ሊፈርስ ነው ማለት ነው። ስለዚህ ምን አለች? እጄን ላስገባበት። ገባችሁ አይደል? በቃ እኔ አስገብቼ መርገም የፈለገ ይምጣ እግዚአብሔር ነው ያለው። ስለዚህ ይህንን ማስደረግ አለብኝ አለች። አንዳንድ ነገር የራሱ የሆነውን ነገር ሰው እንዴት ይሰርቃል? የያዕቆብ እኮ ነው ይሄ ነገር። በቃ period እግዚአብሔር ቃል አውጥቶበታል። ግን ነገሩ የሚመስለው ግን ኤሳው ሊቀድም ነው። ኤሳው ግን በራሱ እጅ ጥሏትም ነበረ ብኩርናውን። ትዝ ይላችኋል አይደል? ምስር ወጡን እየበላ እየሰራ ያዕቆብ መጥቶ ርቦኛል ርቦኛል ስጠኝ ሲለው ያዕቆብ ያው ተንኮለኛ ነው እንደምታውቁት አይደለ? ያዕቆብ ማለት እንደውም ዲያብሎስ ከሚለው የስም ትርጉም ጋር አንድ አይነት ሁሉ ነው። አሰናካይ አሳች ማለት ነው ያዕቆብ የሚለው። እና ቀጥ ብሎ እሱ ምግብ ነው የጠየቀው፣ ወንድሙ ነው። እሺ ወይም እምቢ ነው የሚባለው አይደል? እሱ ግን ምን አለው? ብኩርናህን ሽጥልኝ አለው። እኔ መሞቴ ነኝ፣ ልሞት ነው፣ ብኩርናዬ ለምኔ ናት፣ ስኖር አይደል እንዴ፣ ውሰዳት አለ። መጽሐፉ ምን ይላል መሰለ ከስር? ኤሳውም ብኩርናውን አቃለላት ይላል። ይኸው ምንድን ነው መሰለ፣ ከእግዚአብሔር ነገር ይልቅ በምድራዊ ነገር ረሃብ፣ በምድር በሚበላ ነገር ሰማያዊን ነገር የጣለ ሰው ነው። ዕብራውያን ላይ እንደዛ ተነግሮለታል። ለዚህ ዓለም የሚመች አይደል የተባለው? ለዚህ ዓለም የሚመች ይላል ዕብራውያን 12 ላይ ስታነቡ። እንደ ኤሳው እንዳትሆኑ ተጠንቀቁ ይላል። በኋላ በእንባ ምንም ተግቶ ቢፈልገው ሊያገኘው አልቻለም ይላል። ለንስሐ ስፍራ አላገኘም ይላል። እንደው ስለ እሱም ማንሳት ስለሚያስፈልግ ብዬ ነው። ያው መቼም እግዚአብሔር በጣም አካሄዱ እኮ ጥበበኛ ነው። በአንድ ጠጠር ሁለት ወፍ የምንለው አይነት አለ አይደል? እንደዛ ያደርጋል አንዳንዴ። አሁን ያዕቆብ እዚህ ጋር ያደረገው ነገር ልክ አይደለም፣ ግን at same time ኤሳው ግን ውጤቱን ነው ያገኘው። ከዛ ያዕቆብ ገባ። እንደምታስታውሱ ጸጉር ለብሷል፣ ምን ብሏል? ኤሳው ነኝ አለ። አባትየው ትንሽ ግር አለው። እንዴ ከውስጥ የምሰማው ድምፅ የኤሳው አይመስልም፣ የያዕቆብ ነው። ሽፋኑ ግን ልክ ነው። አይ እኔ ነኝ አለ። ይሄንን ብዙ ጊዜ የሚቀርበው በምንድን ነው? ሁለት አይነት life ያላቸው ሰዎች ሽፋናቸው ኤሳው ውስጣቸው ያዕቆብ የሆኑ ሰዎች አሉ። በህይወታችሁ እንዲህ እንዳትሆኑ አሜን በሉ እስቲ። ምን የሚባል አባባል አለ? የእንቁራሪት ህይወት የሚችሉ ሰዎች አሉ ይባላል። የእንቁራሪት ህይወት ማለት በውሃ ውስጥም ከውሃ ውጭም እንቁራሪት እንደሱ ትችላለች አይደል? እና እንደዛ አይነት life አንዳንድ ሰዎች ይችላሉ። ቤተ ክርስቲያን ሲመጡ አማኝ፣ ሲወጡ ደግሞ ዓለማዊ፣ ምንም ችግር የለባቸውም። በቃ ድብን ብለው። ድሮ ገና ወጣት እያለን አንድ ጓደኛዬ ነበረ። የኔ ታላቅ ወንድም ደግሞ የለየለት ዓለማዊ ነው፣ ዱርዬ ነው። እና ቀን ቀን ያ ልጅ ከኔ ጋር ጓደኛ ነው፣ ማታ ማታ ደግሞ ከትልቁ ወንድሜ ጋር ጓደኛ ነው። እንግዲህ አስቡ፣ የኔና የሱ ጓደኛ መሆን አይቻልም፣ በምንም ታምር አይቻልም። ምክንያቱም እኔ church፣ ጸሎት፣ መንፈሳዊ ነገር ላይ ነው የማሳልፈው፣ እሱ ደግሞ ቡና ቤት ነው የሚያሳልፈው። አሁን ምን ይለኛል ወንድሜ ሁሌ ሲያገኘኝ ጠዋት ጠዋት እዛ በር ላይ ስንገናኝ፣ እሺ እንዴት ነህ ምናምን ስለው፣ ይሄን እንትናን ታምነዋለህ ይለኛል። እንዴ ምን ማለት ነው ታምነዋለህ ስለው፣ አይ ታምነዋለህ ይለኛል። ምን ማለት ነው ታምነው? ለምንድን ነው የማላምነው እለዋለሁ እኔ፣ ምክንያቱም የምሬን ነው። ደግሞ church ም ይሄዳላ ልጁ አብሮ ነው። ኧረ ተው ብዙ አትመነው ይሄን ልጅ ይላል። ለምን? አሁን ትላንት ማታ የት እንደነበር ታውቃለህ? አላቅም፣ ግን የት ሊሆን ይችላል ስለው ከእኛ ጋር ነበር ተው ይለኛል። እና አንድ ቀን በጣም ተናድጄ አንተ ግን ያመሃል፣ ምንድን ነው ችግርህ ብዬ ስጠይቀው እኔ ምን ላድርግ፣ ሰይጣንም ይወደኛል እግዚአብሔርም ይወደኛል ብሏል። ሰይጣን ሊገልህ ነው እንግዳውስ የወደደህ ከመሰለ ብለን ነው። አንዳንድ ሰው የምልለው የሰይጣኑንም life የእግዚአብሔሩንም ለመኖር የሚሞክሩ ሰዎች አሉ። ይሄ የያዕቆብ ህይወት ነው። ከዛ እግዚአብሔር አየው። አሁን ያዕቆብ በረከቱ ወሰደና ልክ እንደወጣ ኤሳው ደግሞ መጣ ሰርቶ፣ ይሄው አባቴ ሲል ማን አለው? ኤሳው ነኝ። ይሄው በቃ ሰርቼ እንደምትፈልገው አምጥቻለሁ ባርከኝ ሲለው፣ በረከትህን ወንድምህ ቀድሞ ገብቶ ወስዷል አለው። እዚህ ጋር ነው የሚያስደነግጠው ነገር። ኤሳው ወጣና ጮክ ብሎ ደጅ ላይ ቆሞ ለአባቴ የሐዘን ጊዜ ቀርቧል፣ ከመሞቱ በፊት ልጁን ቀብሮ ነው የሚሞተው፣ ወንድሜ ያዕቆብን እገላለሁ አለ። ይህን ሰዓት እናትየው ሰማች። ይኸው አሁን ወዲያውኑ ይሄን ብሎ ሄደ። ኤሳው የታል ሲባል ወደዛ ሄዷል። ያዕቆብ ጥሩልኝ አለች። አቤት፣ ወንድም ሊገልህ ነው ልጄ፣ እና በል ቶሎ በል የተገኘውን ነገር ያዝ፣ በጀርባ ወንድሜ ያለ ላባ ያለበት እዛ ባቱኤል መንደር እዛ ሂድ አለች። እንዴ እንዴት ነው ያለ ዝግጅት? ምንም ዝግጅት የለም፣ ሊገልህ ነው ልጄ፣ ቶሎ በልና ጥፋልኝ ከዚህ አለዛ መሞትህ ነው አለችው። እሺ bag ተሸክሞ ወጣ። ሰዓቱ ራሱ አልታየም። የያዘው ንብረት በትክክል አልተያዘም። ድንገት ነው መጣ። ያዕቆብ ኤሳው አለ የለም ተብሎ ነው ውጣ እሺ ብሎ በዱላ አስቡ ስንቁን ይዞ ሲሄድ ሲሄድ በረሃ ውስጥ ገባ። ጨለመበት ይላል መጽሐፍ ቅዱስ። ቁጭ አለ፣ ጨነቀው። ወደዚህ ቢያይ በረሃ ነው፣ ወደዚህ ቢያይ በረሃ ነው። ድንጋይ ላይ ቁጭ አለ። አሁን ጸሎት ጀመረ። እግዚአብሔር ሆይ አለ። ይሄ Bible study ሲያጠና የኖረ ግን አጭበርባሪ ያዕቆብ ቤተሰቦቹ አማኞች ናቸው። አስበው ይስሐቅን አብርሃምን የመሰለ family የተወለደ፣ እሱ ግን መጽሐፍ ቅዱስ የሚያውቅ፣ ጥቅስ የሚያውቅ፣ ዝማሬ የሚያውቅ አጭበርባሪ ያዕቆብ አሁን ተገናኙ ከጌታ ጋር። ማንም ሊደርስበት እናቴ ቢል የለችም፣ አባቴ ቢል የሚል የለም። ሌላ ጊዜ ሰራተኛ እግሩን እያጠበው የሚፈልገው ምግብ እየቀረበለት የኖረውን ልጅ ለብቻው አባበለውና ወደ ምድረ በዳ ወሰደው ሊያስተምረው። በኋላ እንደምታስታውሱት ራእይ አየ። ያ ቦታ ቤተል ነው ብሎ ዘይት አፈሰሰ። እግዚአብሔር እንዲህ አለው፣ አሁንም አለው በምትሄድበት ሁሉ ካንተ ጋር ሆናለሁ፣ ወደዚህ ምድር መልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው ይላል። ሃሌሉያ አሜን በሉ እስቲ። እግዚአብሔር ነግሮ የሚቀር አምላክ አይደለም። እስከ መጨረሻው ድረስ አብሮ ይሄዳል። እህቴ ነግሮሽ ትቶሽ እንደፈለገሽ ሁኚ የሚል አምላክ አይደለም። እስከ መጨረሻው ድረስ አብሮሽ የሚቆም ነው ያንቺ ጌታ፣ የኔ ጌታ። እግዚአብሔር አምላክ የተመሰገነ ይሁን። ያዕቆብ ነገሩን አበለሻሸው። እግዚአብሔርን መጠበቅ ሲገባቸው እጃቸውን አስገብተው ባይነኩስ፣ ዝም ቢሉስ እግዚአብሔር አይቀደም፣ መፍትሄ ያለው እንዴት ይመጣል አናቅም። እግዚአብሔር ግን ካለ ይሆናል። እነሱ ግን ይህንን አላወቁም፣ እጃቸውን አስገቡ። ታዲያ መጨረሻ ላይ በጣም የሚያሳዝነው ነገር ያዕቆብ በፈርዖን ፊት ቀረበ። መጨረሻ ላይ ዮሴፍ ታስታውሳላችሁ አይደል? አስጠራሁ አመጣውና ዘፍጥረት 47 ላይ በፈርዖን ፊት ቆሞ ፈርዖን ሲያናግረው የተናገረውን ላንብብ። 47:9 ዘፍጥረት። ያዕቆብን እድሜ ስንት ነው ምናምን ብሎ ፈርዖን ጠየቀው። ሲጠይቀው እንዲህ አለ። ያዕቆብም ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው፣ የሕይወቴም ዘመኖች ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትን ዘመን አያክልም አለ ይላል። ወይ ጉድ! የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ ይላል። ሚስጥሩ ምንድን ነው ካላችሁ፣ እግዚአብሔር በተናገረው ላይ እጁን አስገብቶ ዘመኑን አበላሸ። ክፉ ዘር ዘርቶ ያንን ሲያጭድ እግዚአብሔር ያላሰበውን፣ እግዚአብሔር ፕሮግራም ያላረገውን ህይወት ኖሮ ነው ያለፈው። እሱ አታላይ ሆነ። በኋላ እንደምታውቁት እሱ አባቱ አይኑ ፈዞ ነው ያታለለው ይባላል። ያው አባትየው መቼም አይኑ ስለፈዘዘ ነው። ላባን የመሰለ ደግሞ ሌላ አታላይ ገጠመው፣ አጭበርባሪ፣ አይኑ ፈጦ የሚያታልል። የሚገርማችሁ ደሞዜ ሲለው መጀመሪያ በልጁ ነው ታስታውሳላችሁ። ራሄል ለ7 ዓመት ልገዛላት ትገዛል እሺ ተብሎ 7 ዓመት ሙሉ ይታያችሁ ተገዝቶ ያችን ልጅ ያገኛታለሁ ሲል ሌሊቱን ሊያን አስገብተውለት አደሩ። ጠዋት በጣም አዝኖ ላባ እንዴ እኔ 7 ዓመት ሙሉ የለፋሁት ለራሄል ሲል፣ አየ ባህላችንን አታውቅም። እኛ በባህላችን እንዲህ አይደለም። ታላቅ እያለች እኔ ምን አገባኝ? እስቲ አሁን ያዕቆብ ምን አገባው? ታናሽ ነች ታላቅ ነች? እሱ የተገዛው ለእሷ ነው። አጭበርባሪ ገጠመዋ። እንደገና ሌላ 7 ዓመት ተገዛ ተባለ። እሺ ብሎ እንደገና ለከብቶች አለ። እሺ ለከብቶች ደግሞ መገዛት ሲጀምር በጎች መሃል ታይቶ የማይታወቅ color ይነግረዋል። ሽመልመሌ መሳይ ከተወለዱ ላንተ ይሆኑልሃል ይለዋል። እና በወቅቱ ሽመልመሌ መሳይ እኮ ስለሌለ ነው። እግዚአብሔር ግን ይከራከርለት ነበር። ሃሌሉያ። ነቁጣ ያላቸው ይለዋል። እግዚአብሔር በዛ ዓመት ነቁጣ ያላቸው እንዲወለዱ ያደርግ ነበር። ወገኖቼ መንፈሳዊ ነገር እያንዳንዱ እርምጃ ላይ እንዳለ እንወቅ። እግዚአብሔር የማያውቀው ነገር የለም። እኛ አንዳንዴ ይመስለናል እኛ ማድረግ የምንችል። No, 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 no፣ እግዚአብሔር ነው የሚያደርገው። አሜን በሉ እስቲ። በህይወታችሁ ላይ ተቆጣጣሪ የሰራዊት ጌታ እግዚአብሔር ነው። እኛ ስላሰብነው አይሆንም፣ እኛ ስላላሰብነው አይቀርም። ምክንያቱም እግዚአብሔር ነው። ያው አካሄዳችን ከክብራችን ጋር ለመገናኘት ወሳኝ ነው። ይህንን ቅድም ደጋግሜ ተናግሬያለሁ። የተበላሸ አካሄድ የሚሄዱ ሰዎች በእግዚአብሔር ቤት ሆነው ቅድም እንዳልነው ዘመኑ ይረዝማል። አጨዳ ስለሚሆን ነው ብለናል። እዛ ገላትያ 6:7 ላይ እንደሚናገር ሰው የዘራውን ያንኑ መልሶ ያጭዳል ይላል። አንድ ጊዜ የሆነ ቦታ drive እያረኩ አንድ መኪና መጣ እና በቃ በጣም wrong የሆነ አካሄድ የሚሄድ ነው እያለ ብቻ መኪናዎች መሀል ይገባል። ሁሉም ጠንቀቅ ይልለታል፣ ያልፋል። እንደፈለገ ነው የሚሄደው እና ኦ ኦ አልኩኝ። ወዲያው እግዚአብሔር አንድ ነገር አስተማረኝ። አሁን ይሄ ሰውዬ ቤቱ ደርሶ ሰዎች እንዴት ነበር ጉዞ ቢሉት ምንድን ነው የሚለው? ገባችኋል? ጉዞ እንዴት ነበር? በጣም አሪፍ ነበር፣ ሰላም ነው፣ ምንም አይነት ነገር አልገጠመኝ፣ በሰላም ነው የነዳሁት ይላል አይደል? ግን በሌሎች ትዕግስት፣ በሌሎች ትህትና፣ በሌሎች ፍቅር ደርሶ እኮ ነው፣ የእሱ የለበትም። ገባ? ሊገጭ እያለ እንዳንገጭ እየሸሸ ነው። ላተረማምሰው እያለ ሌሎቹ ጥግጥግ እየያዙለት ሄዶ ደርሶ በሰላም ነው ሊል ይችላል። እግዚአብሔር ዛሬ እንዲህ ይላል፣ አካሄዳችን በጥንቃቄ እግዚአብሔርን በመፍራት እስከሆነ ድረስ ነገራችን አይረዝምም። ከመጽሐፍ ቅዱስ ታዲያ እስካሁን አሁን ያየናቸው እጃቸውን ያስገቡ ናቸው። እጁን ያላስገባ ሰው ደግሞ አንድ ሰው ላሳያችሁ። ይሄ አንደኛ ሳሙኤል ምዕራፍ 26 ቁጥር 8 ላይ ያለ ቃል ነው። አንደኛ ሳሙኤል ምዕራፍ 26 ቁጥር 8፣ አቢሳም ዛሬ እግዚአብሔር ጠላትህን በእጅህ አሳልፎ ሰጥቷል፣ አሁን እኔ በጦር ላጣብቀው አልደግመውም አለ ይላል። አንደኛ ሳሙኤል 25 28፣ sorry 26 8። ይሄ ክፍል ዳዊት ሸሽቶ ምድረ በዳ ለምድረ በዳ እየተንከራተተ ሳኦል 3000 ጦር ይዞ እያሳደደው ያለበት ክፍል ነው። ዳዊትን ያሳድዳል። ቤት ሄደ ይላል፣ ይጠይቃል። በዚህ ገባ በዚህ ወጣ ሲሉ ይከተለዋል። ዳዊት ደግሞ 200 300 ሽፍታ የነበሩ ሰዎች ዕዳ ያለባቸው እሱ ጋር ኃያላን ሆነው ተሰብስበዋል፣ አሰልጥኗቸዋል። ግን ሳኦልን ሊዋጋው አይፈልግም። መሸሽ ብቻ ነበር ስራው። ዛሬ በዚህ መጣ ሲሉት ወደዚህ ሲሸሽ ወደ እኔ ስለ ዳዊት ሳስብ የምደነቀው የው አንበሳ ቅድም እንዳልኩት በእጁ የገነጠለ፣ ጎልያድን በጠጠር የገደለ ምናምን ትልቅ እኮ ኃይል ያለበት ሰው ነው። ግን ሳኦል ዝም ብሎ ነው የሚሸሸው። መለስ ብሎ ልምታ ቢል እኮ ይችላል። ታውቃላችኋል። ዳዊት በጣም ክብር የተገለጠበት ሰው ግን አያረግም። ዝም ብሎ ነው የሚሸሸው። ይሸሻል፣ ይሸሻል፣ ይሸሻል። መጨረሻ ላይ ግን ምን መገለጥ እንደተሰጠው አላውቅም። እግዚአብሔር የሆነ ነገር ነግሮት መሆን አለበት አይደል? 3000 ጦር እኔን የሚፈልጉኝ ለሌላ ዓላማ አይደለም የመጡት፣ እዛ ስብሰባ ኖሯቸው እኔን ፍለጋ ነው። እነሱ መሀል ሄጄ እንዴት ነው የምገባው? ገባ? ተኝተዋል ቢባል ከባድ ነው። ሞተዋል ተብሎ እንኳን ከባድ ነው። እንኳን ተኝተዋል። ተኙ አለ። ከእግዚአብሔር ዘንድ እንቅልፍ ወደቀባቸው። ከዛ ዳዊት መጣ፣ የእህቱን የጽሩያ ልጅ አቢሳን ይዞ ና አለ። ኢዮአብ፣ አሳሄልና ይሄ አቢሳ የሚባሉት ሶስቱ የጽሩያ ልጆች ናቸው፣ የእህቱ ልጆች ናቸው። በዳዊት መንግስት ውስጥ የጦር ጀነራሎች ነበሩ። በተለይ ኢዮአብ ዋናው ነው። አሁን ግን ያለው አብሮት አቢሳ የሚባለው ነው። ና ብሎት ይዞ ገባ። ሲደርሱ ተኝተዋል ሁሉም። ያውልህ አበኔር ማለት ይሄ ነው። ቀር ይላል። የጦር ጀነራል እኮ ነው የተመሰከረለት፣ ጀግና እኮ ነው። ምን ያደርጋል? ሳኦል እግዚአብሔር ትቶታል፣ ከእሱ ጋር አብሮ ይሄዳል። ይኸውልህ ይሄ ነው እያለ ቀስ እያሉ ሲሄዱ ደግሞ ይኸውልህ ኤዶማዊ ዶይቅ ማለት ይሄ ነው። ይኸውልህ ኤዶማዊ ነው እኮ እዚህ መሀል አስገብቶ ህዝብ ያስፈጀ፣ 85ቱን ካህናት ያስገደለ ይሄ ነው። ይኸውልህ ሳኦል ስቷል፣ ሳኦል መንገዱን ለቋል እያለ ሲሄድ ሳኦል ራሱ እዛ ዝርግፍ ብሎ በዛ ቁመናው ያንኮራፋል። አየው፣ ሞገስ ነበረበት እኮ፣ ክብር ነበረበት እኮ። አያያዝ ስላላወቀ ነው አምላኩ የተወው። እግዚአብሔር እኮ ለታላቅ ክብር ጠርቶት ነበር። ይሄው ዛሬ የተቀቡትን ያሳድዳል። የእግዚአብሔር ሰው ሊገልጥ ጦር ሰብቋል። ምን አይነት ምስኪንነት ነው! አላወቅም። እሱ እኔን አንድ ምስኪን እረኛ እንደሚያባርር ነው የሚያውቀው። ከጀርባዬ የእግዚአብሔርን ፕሮግራም እንደሚያባርር አያውቅም። እኔን ሊገል ይፈልጋል። እውነቱን ነው። እኔ እረኛ፣ አባቴ እንኳን ነገር የማይለኝ ተራ ሰው ነኝ። ግን እኮ መለኮታዊው እቅድ አለብኝ። አያውቅም። እኔን ሲገል የእግዚአብሔርን ፕሮግራም ይገላል። ደግሞ ለመሆኑ እኔን ለምን ነው የሚገለኝ? ለምን ምን አጠፋው? ጎልያድን በገደልኩ፣ ሌላ ጎልያድ ነገ ቢነሳስ እኔ አላስፈልግም ለእስራኤል።
እያለ አዝኖ ሲነግረው አቢሳ ጠጋ አለና ጌታዬ አለው። አቤት። እግዚአብሔር ባለፈ በትንቢት እኮ ተናግሮሃል አለው። ምን ብሎ? ጠላትን በእጅ አሳልፌ እሰጥሃለሁ አላለም አለው። አዎ ሲለው ይኸው ዛሬ ነው፣ አንዴ ላጣብቀው አልደግመውም አለው ይላል። ዳዊት እንዲህ አለ፣ ተው እጄን አላስገባም፣ ተው እጄን አቆሽሼ ደም ነክቼ ንጉሥ አልሆንም፣ አልፈልግም። እግዚአብሔር በወደደው መልክ እኔን ያነግሰኛል። የነገረኝ የሰራዊት ጌታ እግዚአብሔር ነው። ቢፈልግ ታሞ፣ ቢፈልግ በራሱ እጅ፣ ቢፈልግ በጠላት እጅ ይሙት እንጂ እኔ ገድዬ አልነግስም። ለምን? የነገረኝ የሰራዊት ጌታ እግዚአብሔር ነው። እንደተናገረ እንዲሁ እንደሚያደርግ አምነዋለሁ አለ። ሃሌሉያ! ኢየሱስ የተባረከ ይሁን። እግዚአብሔር ይባረክ። እስቲ አምጡ ክብር እሺ ለሰራዊት ጌታ ለእግዚአብሔር። አልነካም። ታዲያ እኮ አሁን ኃይል አስተባብሮ እንደገና ቢጨርሰንስ? እንደፈለገው ያዳነኝ እዚያ ያደረሰኝ ማን ነው? እኔ እኮ ሳኦል ስላሳደደኝ ራሱ እኮ ክብር ነው የሚል ይመስለኛል ዳዊት። ክብር ነው። እኔ እረኛ ነኝ፣ ማን ያቀኛል? ንጉሥ እኮ ነው የሚያሳድደኝ። ክብር አይደል እንዴ በራሱ በንጉሥ መሰደድ? ስለዚህ ተው። ሲሸሽ መጨረሻ ላይ መጡና ሳኦልም ሞቶ ነገሩ አክትሞ ዳዊት አሉ፣ አንተ ሳኦል እንኳን በእስራኤል ላይ ንጉሥ ሆኖ እስራኤልን ታወጣና ታስገባ የነበርክ አንተ ነህ። አሁን ናና ንገስብን አሉት ይላል። አሜን ትላለህ። ናና ምን በልብን ንገስብን። ንግስናውን እሱ ታግሎ አይደለም ያገኘው፣ ራሳቸው መጥተው ሽማግሌዎች ተሰብስበው ና እግዚአብሔር እንደቀባህ እናውቃለን። ከዳን እስከ ቤርሳቤህ ቃሉ በምድር አይወድቅም በተባለው በሳሙኤል ዘይት ፈሶብህ ገና በብላቴናነትህ በእስራኤል ንጉሥ እንደሆንክ ተነግሯል፣ እናውቃለን። አሁን ናና ንገስ አሉት ይላል። ወገኖቼ ሰይጣን እጃችሁን እንዳያረክስ። በተለይ ዳዊት ከሳኦል ይልቅ አንዴ በጣም የተፈታተነው ጉዳይ ምን ነበር ብላችሁ ብትጠይቁኝ ናባል ነው። ናባልን ታስታውሳላችሁ፣ መጽሐፍ ቅዱስ የምታነቡ ሰዎች። ናባል የአቢጊያ ባለቤት ማለት ነው። ባለጌ ተብሎ የተነገረለት በመጽሐፍ ቅዱስ ሰነፍ ተብሎ ተነግሮለታል። ይሄ ሰው ዳዊት በጎቹ ሲጠብቅ ከቦ አድረው ከወታደሮቹ ጋር ሸልተው ነው እንግዲህ አስቡ። በጎች ከተሸለተ በጣም የዛን ጊዜ ድግስ የሚደረግበት ጊዜ ነው። ሲሄድ በቃ በጎችን ጠብቀ እንዲያሳድረናልና እጅ መንሻ ላክልን ብለዋል ብለው ሲጠይቁት ማን ነው ዳዊት አለ። ማን ነው የእሴይ ልጅ? እኔ እኮ ዳዊት እንዴት እንደማያውቅ በቃ ሰውየው ምንም ከ information የራቀ ነው መሰለኝ እንጂ ጎልያድን የሚያህል ገሎ እንዴት ማን ነው ዳዊት ይላል? ዳዊት ይታወቃል፣ ተራ ሰው ሁሉ የሚያውቀው ነው። ይሄ ሰውዬ ግን አያውቀውም። ማን ነው ዳዊት አለ። ማን ነው የእሴይ ልጅ? ማንም ከጌታቸው የኮበለሉ ሽፍቶች ሞልተዋልና እኔ ምግቤን አንስቼ ለእሱ ለመስጠት ሂዱ ከዚህ ብሎ አባረራቸው ይላል። መጥተው ወታደሮቹም እንዳለ ነገሩት። ሂዱ ከዚህ የማንም ሽፍታ ብሏል አሉት። እኔ ሽፍታ አለ ዳዊት። አዎ። እኔ ሽፍታ አዎ። Okay እንዲህ አላቸው። ዞር አለና በናባል ቤት አንድ ወንድ አያድርም፣ ተነሱ አለ። ሰይፉን ያዘ፣ ሁሉንም ዘጋቸው። ማንንም ደህና ዋልክ ደህና አደርክ ምናምን የሚለው የለም። ዳዊት ተቆጥቷል። እየገሰገሰ በቃ በቁጣ በኃይል ሲሄድ አንዲት ሴት ከአህያ ላይ ድንገት ወረደችና በእግሩ ስር ወደቀች። የኔን የጌታን ኃጢአት እባክህ ይቅር በል አለች። ማንሽ? እኔ ልጣላ የምሄደው ወንድ ነው። ሴት መሀል ላይ አሁን የገባሽው ምንድን ነሽ ሲላት እግዚአብሔር ለጌታዬ የታመነን ቤት ይሰራል አለችው። ያሳድድህ ዘንድ ነፍስህንም ይሻ ዘንድ ሰው ቢነሳ የጌታዬ ነፍስ በሕያዋን ወገን በአምላክ በእግዚአብሔር ዘንድ የታሰረች ትሆናለችና ከወንጭፍ እንዲጣል የጠላቶችን ነፍስ ይጥላል። እጅህን ከደም ከልክል፣ ነገ ይህ የህሊና ጸጸት ወይም ደግሞ እንቅፋት አይሆንብህም። ተው አለችው። ምናልባት ይህን ሰው ይሄድ አሁን ስትገለው ንግስናህ ላይቀርብህ ይችላል። ንጉሥ ልትሆን ትችላለህ፣ ግን ከደም ጋር ትነግሳለህ። እጅህን አቆሽሸህ ነው የምትነግሰው አለችው። ሌላ ነገር ልንገርህ አለችው። እንቅፋትም ሊሆንብህ ይችላል። እግዚአብሔር ወደ ነገረ ክብር እንዳትገባ፣ ምክንያቱም እሱን እንድትታደገው እግዚአብሔር በእስራኤል ላይ ሾሞ አንተ ራሱን ልትገለው ትወጣለህ። ተው፣ ጠላት ፍልስጤማዊ ጠላቱ ነው። እንደገና አንተ ጠላት ሆነህ ትነሳበታለህ። ዳዊት ይሄ ውጊያ የእግዚአብሔር አይደለም ያንተ ነው። አልበላሁም ብለህ ሰው ልትገል፣ አልጠጣሁም ብለህ ሰው ልትገል፣ አንተ እንዲህ አትታወቅም ዳዊት ስትለው ዳዊት ተመለሰና ይህና ያሰብሽበት አእምሮሽ የተባረከ ይሁን፣ እግዚአብሔር እጄን ከደም ከልክሏል አለ። ሃሌሉያ። ያለቱኑ ሰውየው ይህን information ሲሰማ ልቡ በውስጡ ሞተ ይላል። ኮማ ውስጥ ገብቶ ወዲያው ሞተ። አይ ሰይጣን እኮ የሚገል ሰው እያስገድሎ ሌላ ጣጣ ውስጥ ሊያስገባ፣ የሚሞተውን ሰው እያስገድሎ። አንድ ነገር ልንገራችሁ፣ በህይወታችሁ የጀመረው ስራ የሚጨርሰው እግዚአብሔር ነው። የነገራችሁ ታማኝ አምላክ ነው። እኛ ግን እጃችንን እንዳናስገባ ታረዝመዋለህ፣ ታስቀረዋለህ፣ ታበላሸዋለህ። ለምን? የነገረህ የሰራዊት ጌታ እግዚአብሔር ያንተን እርዳታ አይፈልግም። እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን።